እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተሰብስባችሁ እግዚአብሔር ደጅ የምትጠኑት የእግዚአብሔር ልጆቹ፣ የጻድቁ አባታችን የአቡነ ተክለ ሃይማኖት ወዳጆች፣ ምዕመናን እና ምዕመናት እንዲሁም ሕፃናት በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ይህችን ሰዓት ጨምሮልን በዚህ በተቀደሰ ቦታ ሰብስቦን እንድንማማር እንድናመሰግነውም የፈቀደልን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ንቁም በበህላዌነ እስከ ንረክቦ ለአምላክነ። አምላካችን እስኪገለጥ በያለንበት እንጽና። አምላካችንን እስክናገኘው ድረስ ባለንበት ጸንተን እንቁም። ይህንን ኃይለ ቃል የተናገረው ታላቁ መልአክ ቅዱስ ገብርኤል ነው። ቅዱስ ገብርኤል በረከቱ ይድረሰንና ከሰባቱ ሊቃነ መላእክት መካከል አንዱ ነው። በዮሐንስ ራእይ ምዕራፍ 8 ቁጥር 1 ላይ ተመዝግቦ እንደምናነበው በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየው ይላል ባለ ራእዩ። ከዛ በፊት በምዕራፍ 5 ላይ ስለ መላእክት ሲናገር የብዙ መላእክትን ድምፅ ሰማው፣ ቁጥራቸውም አእላፋት ጊዜ አእላፋት ነው ይላል። ብዙ የብዙ ብዙ መሆናቸውን ከተናገረ በኋላ መላእክትን ከእነዚህ መላእክት ደግሞ ሰባቱ በእግዚአብሔር ፊት የሚቆሙት ታላላቆች አለቆቹን ደግሞ ይነግረናል። እነዚህ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ኡራኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ ሩፋኤል፣ ቅዱስ ሳቁኤል የተባሉት ናቸው። ቅዱስ ገብርኤል ከነዚህ ከሰባቱ ሊቃነ መላእክት መካከል አንዱ ነው። ቅዱስ ገብርኤል መጋቤ ሐዲስ ይባላል። ቅዱስ ገብርኤል መልአከ ብስራት ተብሎ ይጠራል። አንዳንዶች ቁጡ መልአክ ይሉታል። ከዘካርያስ ጋር የነበረውን ቆይታና የዕለተ ዓርቡን እያነሱ የማይታገስ ግዳጁን የተሰጠውን ግዳጅ ፈጻሚ መሆኑን ይጠቅሳሉ። መላእክት ሁላችንም እንደምናውቀው የተፈጠሩት በዕለተ እሑድ ነው። እግዚአብሔር አምላክ በዕለተ እሑድ ስምንት ፍጥረታትን ፈጥሯል። ከእነዚህ ስምንት ፍጥረታት መካከል አንደኞቹ ቅዱሳን መላእክት ናቸው። ከስምንቱ ፍጥረታት የመጀመሪያው አራቱ ባህርያተ ሥጋ የምንላቸው ናቸው። እሳት፣ ነፋስ፣ ውሃ፣ መሬት። አምስተኛው ሰባቱ ሰማያት ናቸው። ስድስተኛው ብርሃን ነው። ሰባተኛው ጨለማ፣ ስምንተኛው መላእክት ናቸው። ከነዚህ በዕለተ እሑድ ከተፈጠሩት ቅዱሳን መላእክት መካከል አንዱ ነው ይሄ ቅዱስ ገብርኤል። ቅዱስ ገብርኤል ይህንን የተናገረበትን ምክንያት ሊቃውንቱ መተርጉማኑ ሲያብራሩት ተጽፎ እንደምናነበው እግዚአብሔር መላእክትን ከፈጠረ በኋላ ተሰወራቸው ይላል። በዙፋኑ ላይ ይታያቸው ተገልጦ ያመሰግኑት የነበረው እግዚአብሔር እያለ ግን ሌላ ቦታ ሳይሄድ መላእክት እንዳያዩት ተሰወረባቸው። ይሄ ምክንያት አለው። በተሰጣቸው አእምሮ፣ በተሰጣቸው ዕውቀት በግዳጅ ሳይሆን ተመራምረው ወደውና ፈቅደው እንዲገዙለት ስለሚፈልግ መላእክት አዋቂዎች ስለሆኑ እሱ ብቻ የሚያስገድዳቸው የሚያንቀሳቀሳቸው ሳይሆን በራሳቸው መወሰን እንደሚችሉ ለማስረገጥ እያለ ተሰወራቸው። ያን ጊዜ ወደ ላይ ሲመለከቱ አኀዜ መንጦላዕት ቅሩበ እግዚአብሔር የተባለው ሳጥናኤል በቀድሞ ስሙ፣ አሁን ግን ሰይጣን ከሳሽ፣ ውዳቂ፣ ቆሻሻ የተባለው ዲያብሎስ ለመንበሩ ቅርብ ስለነበር የዙፋኑን ባዶነት ተመለከተና ወደ ታች ወደ መላእክቱ ሲመለከት እነዛ በአንድነት ያመሰግኑት የነበሩ ቅዱስ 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 እያሉ ሲገዙለት የነበረው መላእክት በሙሉ በአንድ ጊዜ ለሶስት ተከፈሉ። እግዚአብሔር ከመከፋፈል ይጠብቀን ሁላችንም። በአንድነት ያመሰግኑት ነበር። በአንድነት ያመልኩት ነበር። በአንድነት ቅዱስ ስሙን ይጠሩ ነበር። የዙፋኑን ባዶነት ተመልክቶ ሳጥናኤል እኔ ነኝ የፈጠርኳችኋል። ያን ጊዜ የመላእክት ከተማ ለሶስት ተከፈለ። እኩሎቹ ተጠራጠሩ፣ ነው አይደለም አሉ። ሲያመሰግኑት የነበረውን እግዚአብሔር፣ ሲገዙለት የነበረውን እግዚአብሔር ዲያብሎስ እኔ ነኝ የፈጠርኳችሁ ስላለ በዚህች ቃል ብቻ ተጠራጠሩ። ነው አይደለም አሉ። ተምታታባቸው። የጥርጥር መንፈስ ገባባቸው። መላእክት ልብ አድርጉ። ሁለተኛዎቹ አዎ በትክክል የፈጠረን እሱ ነው ብለው አምነው ተቀበሉ። የፈጠራቸው እግዚአብሔርን ካዱት። እግዚአብሔር ከክህደት ይጠብቀን ሁላችንን። እንደ ቀላል ነገር እንዳትቆጥሩት። በጣም ከባድ ነው እግዚአብሔር ካልጠበቀ። አሁን ሁላችንም ተሰብስበን ምህላው ስናደርስ ደስ ይላል። መቼ እንደምንጠራጠር መቼ እንደምንክድ ግን አይታወቅም። ከመጠራጠራችን በፊት ከመካዳችን በፊት እግዚአብሔር እንዳንጠራጠር እንዳንክድ ያድርገን። ካልሆነ ይውሰደን፣ እንዳመንን ይውሰደን። ሶስተኛዎቹ ዝም አሉ ነው። አንተ አይደለህም አላሉ። የፈጠርከን አንተ ነህም አላሉ። ጸጥ አሉ። በኋላ ወዳሸነፈው ወዳደላው ለመሆን ያሰቡ ይመስላሉ ይላሉ ሊቃውንት። ዝም አሉ። በተሰጣቸው ጸጋ በተሰጣቸው የማወቅ ጥበብ መናገር አልፈለጉም፣ ዝም አሉ ይላል። የመላእክት ከተማ ለሶስት ተከፈለ። ለዚህ ነው ያን ጊዜ ታላቁ መልአክ ቅዱስ ገብርኤል በተሰጠው አእምሮ በተሰጠው ዕውቀት ልክ እንደ መላእክቱ እኩል ስለሆነ ለሱ ተሰጥቶ ለነሱ የተነሳቸው ነገር የለም። ያን ጊዜ ተናገረ፣ መናገር ጀመረ። ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ እንዳያስተዛዝበን የፈጠረን እግዚአብሔር አለ፣ የሌለ እንዳይመስላችሁ። ይሄ እኔ ነኝ የፈጠርኳችሁ የሚላችሁ እንደኛ ፍጡር ነው። የሚሻላችሁ የፈጠረን እግዚአብሔር እስኪገለጥልን ድረስ ስለተሰወረ ነው፣ ስለማይታይ ነው እንጂ እስኪታይ እስክንቀበለው እስክናየው ድረስ በያለንበት ቦታ ጸንተን መቆም ነው የሚሻለናል። የስብከታችን ርዕስ ባለንበት እንጽና የሚል እስኪ በሉት ሁላችሁ። አዎ የሚሻለን እሱ ነው። ባለንበት እንጽና አለ ቅዱስ ገብርኤል። ጽኑ አይደለም ያላቸው፣ ራሱንም አስገብቶ ነው። የሚሻለን ባለንበት መጽናት ነው። የፈጠረን እግዚአብሔር የሌለ እንዳይመስላችሁ አለ። ስለማይታይ ነው። የሚታየው በፈቃዱ ነው። የሚሰወረው በፈቃዱ ነው። በፈቃዱ አይመለከተንም። ስናየው እናመሰግነዋለን፣ ሳናየው እንጠብቀዋለን። ባላችሁበት ጽኑ አላቸው። ያኔ ለሶስት የተከፈለው የመላእክት ከተማ አራተኛ group ደግሞ ማውጣት ጀመረ። ከተጠራጠሩትም ዝም ካሉትም ከካዱትም የቅዱስ ገብርኤልን ድምፅ እየሰሙ ወደ ቅዱስ ገብርኤል ደግሞ መምጣት ጀመሩ። ይገርማል። መላእክትን እንኳን አዳናቸው ታላቁ መልአክ ቅዱስ ገብርኤል። ተጠራጥረው የነበሩትም የቅዱስ ገብርኤልን ቃል ሰምተው ከጥርጥራቸው ወጡ። ክደው የነበሩትም ከክህደታቸው ወጡ። ዝም ያሉትም እየመሰከሩ ወደ ቅዱስ ገብርኤል መጡ። የተወሰኑት የተጠራጠሩት ግማሾቹ እዛው ቀሩ፣ የካዱት እዛው ቀሩ፣ ዝም ያሉት እዛው ቀሩ። ከሶስቱም ተዘግነው ደግሞ ወደ ቅዱስ ገብርኤል መጡ። አሁን ደግሞ ለስንት ተከፈለ የመላእክት ዓለም?
ለአራት ተከፈለ። እነዚህ ቅዱስ ገብርኤል ያዳናቸው ናቸው ዛሬ የሚጠብቁ። እነዚህ የቅዱስ ገብርኤልን ቃል ሰምተው ወደ ቅዱስ ገብርኤል የሆኑት ናቸው ቤተ ክርስቲያንንም እኛንም የሚጠብቁትና የሚታዘዙት። ጸሎታችን ከጸሎታቸው ጋር፣ ምስጋናችን ምህላችን ከምስጋናቸው ጋር የሚያደርገው እነዚህ ቅዱሳት መላእክት ናቸው። አረጋጋው የመላእክትን ከተማ። የሚገርም ነው። ቅዱስ ገብርኤል ንቁም ሲል ምን ማለቱ ነው? ለመላእክት በወቅቱ ለካዱት፣ ለተጠራጠሩት፣ ለተረበሹት ምንድን ነው ያስተላለፈው መልእክት? አትረበሹ፣ አትጠራጠሩ፣ አትታወኩ። እስከ መካድ እስከ መጠራጠር ዝም እስከ ማለት የሚያደርስ ምንም የለም። አለ እግዚአብሔር። የፈጠረንን እግዚአብሔር እስክናየው እስኪገለጥልን ድረስ እስክንሰማው ድረስ ባላችሁበት ቁሙ አላቸው። በበህላዌነ ምንድን ነው? ምን ማለት ነው ይሄ? በበህላዌነ ማለት ባለንበት በምስጋናችን፣ በመላእክትነታችን፣ በፍጡርነታችን። እኛ ፈጣሪ አይደለንም፣ ፍጡር ነን። እኛ አመስጋኞች ነን፣ ተመስጋኝ አይደለንም። አትስሙት ዲያብሎስን፣ አመስግኑኝ ያለው አትስሙት። የእሱ ባህሪ መመስገን አይደለም፣ ማመስገን ነው። የእሱ ቦታ የመላእክትነት ቦታ ነው፣ የፈጣሪነት አይደለም። ፍጡር ነው። በበህላዌነ በየባህሪያችን በየደረጃችን ባለንበት በእምነታችን በማመስገናችን በመላእክትነታችን ጸንተን እንቁም አላቸው። እስከንረክቡ ለአምላክነ እስክናገኘው እስኪገለጥልን አለ፣ የትም አልሄደም፣ ባላችሁበት ጽኑ አላቸው። ወደ ቅዱስ ገብርኤል መጡ። ያን ጊዜ እግዚአብሔር ተገለጠ ይላል። የሚገርም ነው። እግዚአብሔር ወዲያውኑ ተገልጦ አልፈረደባቸውም። ዝም ሲሉ ሲክዱት ወዲያውኑ ተገልጦ የዲያብሎስን ቃል ሰምተው ሲጠራጠሩት ወዲያውኑ አልፈረደባቸውም። የዲያብሎስን ቃል ሰምተው ሲክዱት ወዲያው አልፈረደባቸውም። ይልቁንም ቅዱስ ገብርኤልን አስነሳላቸው። እንደገና ተጨማሪ ዕድል ሰጣቸውና ቅዱስ ገብርኤል ተናገረ። ከዛ ከክህደታቸው፣ ከጥርጥራቸው፣ ከዝምታቸው የተወሰኑት ተመለሱ። ወዲያው ቅዱስ ገብርኤል ከተናገረ በኋላ እድሉን ከሰጣቸው በኋላ ተገለጠ። ሲገለጥ የተጠራጠሩት አሃ ዝም ብለን ነው ለካ ብለው ይቅርታ ለመጠየቅ ጊዜ አልሰጣቸውም። የካዱትም ይቅርታ ለማለት ጊዜ አልሰጣቸውም። ዝም ያሉትም እስኪናገሩ ጊዜ አልሰጣቸውም። ወዲያውኑ ሶስቱንም ክፍል ማለት ነው እግዚአብሔር እርምጃ ወሰደ፣ መቅጣት ጀመረ። የካዱትን ወደ እንጦርጦስ አወረዳቸው። ዝም ያሉትን በአየር ላይ በተናቸው። የአየር ጋኔን የአየር አጋንንት የምንላቸው እነሱ ነው። የተጠራጠሩትን በምድር ላይ በተናቸው፣ ከክብራቸው አዋረዳቸው። ዛሬ እስከ ዕለተ ምጽአት ድረስ ዓለሙን ሁሉ ሲያጠራጥሩት ይኖራሉ፣ በምድር ላይ ያሉት ማለት ነው። ሰው ይጠራጠራል። ሙዳየ ምጽዋት ውስጥ የሚከተውን ሳንቲም ይጠራጠራል። እየጸለየ እግዚአብሔር ይሰማኛል አይሰማኝም ይላል። ይምረኛል አይምረኝም ይላል። አለ የለም ይላል። ይጠራጠራል። አንዳንዶች እንደውም በጣም የሚያሳዝነው የፍልስፍና መጽሐፍ እያነበቡ ራሳቸውን የሚጠራጠሩ ሰዎች ሁሉ የሚታዩበት ዘመን ላይ ደርሰናል። አንዱ የፍልስፍና መጽሐፍ ያነበበ ሰው ይመጣና አንተ አሁን አለህ ይልሃል። አዎ፣ ለመኖር ምን ማስረጃ አለ ይላል። በጣም የሚገርም ነው። አንዳንዶች ተጠራጥረዋል። በህልም ቢሆንስ፣ ተኝተ ቢሆንስ፣ ሞተ ቢሆንስ ምንድነው ማስረጃ? በጥፊ ማለት ነው። ይሄን ከጮኸ ማስረጃው እሱ ነው ማለት ነው፣ አለ ማለት ነው። ቀላል እኮ። ራሱን ያጠራጥሩታል። መኖር አለመኖር አይታወቅም ይሉታል። እግዚአብሔርን ያጠራጥሩታል። ሰው መሆኑን ያጠራጥሩታል። ኢትዮጵያዊነቱን ያጠራጥሩታል። የመንግስተ ሰማያት ዜጋ መሆኑን ያጠራጥሩታል። በእግዚአብሔር ቤት መኖሩን ያጠራጥሩታል። እውነት ኃይል እንደሌለው፣ ጨለማ እንደሚያሸንፍ፣ ብርሃን ቦታ እንደሌለው ያጠራጥሩታል። ብዙውን ያጠራጥሩታል። በውሸት መረጃ ያጠራጥሩታል። በምድር ላይ ያሉት እነዚያ የተጠራጠሩት ስራቸውን እየሰሩ ነው፣ ወጥረው እየሰሩ ነው። ተጠራጣሪ አድርገውታል። ጠቅላላ ያለውን እንደሌለ እያደረጉ ልጅ አባቱን ይጠራጠራል፣ አባት ልጁን ይጠራጠራል። አገልግሎታችንን እንጠራጠራለን፣ ክርስትናችንን እንጠራጠራለን፣ ሰው መሆናችንን እንጠራጠራለን። ያኔ እግዚአብሔር ፈረደ። አራተኛዎቹ ተረፉ።
ዝም ያሉት በአየር ላይ፣ የካዱት ወደ ጥልቁ፣ የተጠራጠሩት በምድር ላይ ተበተኑ። ኢሳይያስ ይህንን ሁኔታ ሲናገር በምዕራፍ 14 ቁጥር 12 ላይ የቀድሞውን አስታውሶ አንተ የንጋት ልጅ የአጥቢያ ኮከብ ይለዋል ዲያብሎስን። ሳጥናኤል ይባል የነበረው እንዴት ተጠቅልሎ ተምዘግዝጎ እንደተወረወረ ሲናገር አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደክ እያለ አወዳደቁን ይነግራል። ጥሩ፣ ይሄ ታሪክ ነው። ይሄ ያለፈ ነው። አሁን ላለነው ጊዜ የሚያስተምረን ምንድን ነው? እያንዳንዱ ቃል ከነገረ ድህነታችን ጋር የተገናኘ ነው። እያንዳንዱ መጽሐፍ ቅዱስ ላይ የተጻፈው ቃል አንዱ ቃል ከነገረ ድህነታችን ጋር የተገናኘ ነው። እንኳን ይሄን የሚያህል ታሪክ ቀርቶ ማለት ነው። ዛሬ ኢትዮጵያ ሀገራችን፣ ቤተ ክርስቲያን እናታችን፣ እኛ ምዕመናን መሰል ታሪክ ላይ ነው ያለነው። ልክ በመላእክት ዓለም እንደተፈጸመው አይነት ታሪክ ላይ ነው ያለነው ሁላችንም ማለት ነው። ቅድም ነግሬያችኋለሁ። አንድ ፓትርያርክ ሲያለቅስ በዘመኔ አይቼ አላውቅም። እውነት ነው የምነግራችሁ፣ አይቼ አላውቅም። በህቡዕ በስውር በመኝታቸው ጊዜ፣ በቤታቸው በጸሎት ጊዜ ሊያለቅሱ ይችላሉ። አደባባይ ላይ ግን ቅዱስ አባታችን ፓትርያርኩ አልቅሰዋል። መንበረ ጸባዖት ቅድስት ሥላሴ ልጆቼ እኔ ላድናችሁ አልችልም፣ እኔ ስራዬ መጸለይ ብቻ ነው፣ አስፈጀኋችሁ አይደል ብለው አልቅሰዋል። የመንግስትን ደጅ ጠንተዋል፣ ተለማምጠዋል። ቤተክርስቲያን ሐዘን ላይ ነች። ብንናገርም ያው ነው፣ ዝም ብለንም እየሞትን ነው። መናገር አለብን። ይሄ አድማ መቀስቀስ አይደለም። ህዝቡንማ ማባኖን አለብን። እስከ ዛሬ ይበቃል፣ ያስተኛ ነው። ቀኝን ሲመታ ግራን ስጥ እያለ በኋላ አሳያቸዋለሁ። የለም ዝም ብሎ መሞት የለም ከዚህ በኋላ። ሁላችንም መጮህ አለብን፣ መናገር አለብን። አባቶች እየጮሁ ነው፣ እየተናገሩ ነው። እዚህ ወቅት ላይ ነው ያለነው። ታሪክ ራሱን እየደገመ ነው። ምንድን ነው ከእኛ ታሪክ ጋር ስናገናኘው? ዛሬም እግዚአብሔር ተሰውሯል አይደለም፣ ዝም ብሏል። እኛ በምንፈልገው መጠን እየተገለጠ አይደለም እግዚአብሔር። እኛ ምንፈልገው አለ፣ በኋላ አሳያችኋለሁ። ለሌሎችም ዝም ብሏል። የክርስቲያን አምላክ የሌለ እስኪመስል ድረስ ክርስቲያኖች ማላገጫ ሆነዋል፣ መጫወቻ ሆነዋል። ያን ጊዜ በመንበሩ ላይ እያለ ለመላእክት እንደተሰወራቸው ዛሬም ቅዱስ ሥጋው ክቡር ደሙ እየተፈተተ ታቦቱ እየወጣ አገልግሎቱ እንዳለ ሆኖ ግን እግዚአብሔር በምሕረት ተሰውሮናል። የሌለ ይመስላል፣ ብዙዎች የሌለ ይመስላቸዋል። እግዚአብሔር ጊዜው የእኛ ነው። እንደ ሳጥናኤል እኔ ነኝ የፈጠርኳችሁ እንዳለው ወደ ላይ ሲያይ ዙፋኑ ባዶ ነው። ወደ ታች ሲመለከት መላእክት ይንጫጫሉ፣ ተጠራጥረዋል። ማን ነው የፈጠረን? ከየት ነው የመጣ ነው ብለው ጥያቄ ጠየቁ። ሲያመሰግኑት የነበረው መላእክት ይሄ ተመቸው ለሳጥናኤል። ማን ነው የፈጠረን? ከየት ነው የመጣ ነው ሲሉ እኔ ነኝ የፈጠርኳችሁ፣ ዝም ብላችሁ አመስግኑ አላቸው። ዛሬም ልክ እንደዚህ ነው። እኛ ነን ነፃ ያወጣናችሁ፣ እኛ ነን የፈጠርናችሁ፣ እኛ ነን የታገልንላችሁ፣ እኛ ነን ሰው ያደረግናችሁ የሚሉ ሰዎች ተነስተዋል። የእኛ ነው ጊዜው የሚሉ ሰዎች ተነስተዋል። የለም ትላለች ቤተ ክርስቲያን። የፈጠረን እግዚአብሔር ነው። በደሙ የዋጀን እግዚአብሔር ነው። ነፃ ያወጣን እግዚአብሔር ነው። የሞተልን እግዚአብሔር ነው። ፍጠረን ሳንለው የፈጠረን እግዚአብሔር ነው። አውጥቶ የሚያስገባን እግዚአብሔር ነው። የነፃነት ባለቤት እግዚአብሔር ነው ስንል የለም ብለው ቤተ ክርስቲያናችንን መለኮስ ጀመሩ። የለም ብለው ካህኑን መስቀል እንደያዘ ያርዱት ጀመር። ድሃውን ካህን መቃብር ቤት የሚኖረውን መስቀል ይዞ የተጣላ የሚያስታርቀው አድን እግዚኦ ኢትዮጵያን ማራት፣ ይቅር በላት፣ እናት አባት የሞተበትን አስብ፣ ባለስልጣኑን ልቦና መልስ እያለ ለሀገር የሚጸልየው አበል ሳይከፈለው፣ ቲሸርት ሳይሰፋለት፣ ኮፍያ ሳይሰጠው ካህን ደሞዝ አነሰኝ ብሎ ሰልፍ ሲወጣ አይታችሁ ታውቃላችሁ? ብዙ የሙያ ማህበራት ጮኸዋል። መች ካህን ሰልፍ ወጣ ደሞዝ አነሰኝ ብሎ? ደሞዙ በቂ ሆኖ ነው አይደለም። ከሁሉም በታች ነው። ልጆቹ የት ነው የሚማሩት? ምንድን ነው የሚበሉት? ካህኑ ምንድን ነው ኑሮ? ምንድን ነው የሚሰራው? 24 ሰዓት አይደል የሚሰራው? ሌላው 8 ሰዓት እየሰራ ከ8 ሰዓትም ስብሰባ ላይ ነኝ እያለ እያላገጠ ምን አደረገ? ይህ ካህን ምን አደረገ? የተጣላ ስላስታረቀ፣ ለሀገር ስለጸለየ ለምንድን ነው እያሳደዱ የሚያርዱት? የለም የፈጠረኝ እግዚአብሔር ነው ስላለ ሌላ ምን አደረገ? ምዕመናን ከቀያቸው ይፈናቀላሉ፣ ቤተክርስቲያን ትቃጠላለች። እኛንን የሚለው በዝቷል። አይደለንም ስንል የሚገፋን በዝቷል። በዚህ መሃል ለሶስት ተከፍለናል። ሶስት የዚህ ቤተክርስቲያን ምዕመናን ሶስት አይነት ሆነናል። የመጀመሪያዎቹ እግዚአብሔር የለም እንጂ ቢኖር ኖሮ ያሉ ሰዎችም አሉ። ቢኖር ኖሮ እንዴት ቤተክርስቲያን እንዲህ ትሆናለች? እንዳንደባበቅ ቅዱስ ደሙ ክቡር ደሙ እየተፈተተባት ማንም እንዴት መጫወቻ ያደርጋታል? አይ እኔ እንጃ የዘንድሮስ እግዚአብሔር የዘንድሮስ ታቦት አይመስለኝም ያሉ በከንፈራቸው የካዱ ሰዎች አሉ። ቢያንስ አይ ዝም ብለን ነው የምንደክመው ያሉ ሰዎች አሉ። የተጠራጠሩም አሉ። እውነት እግዚአብሔር አሁን ይሰማናል ይሄን ጩኸት? እንግዲህ ከምንጮህ ሄደን እዛ አንፋጅም እንደሚል ሰውም አለ። እንግጠም የሚል አይ በጸሎት አይደለም መግጠም ነው የሚል ሰው አለ። እግዚአብሔርን የሚጠራጠሩ አለ። የተጠራጠሩ ደግሞ አሉ። ዝም ያሉ አሉ። ደግሞ ከባድ የሆነ ድንጋጤ ሲያጋጥመን ጸጥ እንደምንለው ዝም ያሉ ሰዎች ደግሞ አሉ። ሐዘን ውስጥ ናቸው። ዝም ብለው ያለቅሳሉ። ይከብዳል። በጣም ከባድ ነው። ጸጥ ያሉ ሐሳብ የማይሰጡ፣ ልጆቻቸውን እንኳን ወደ ቤተክርስቲያን የማይልኩ፣ ወጥተው ሲገቡ ድረስ የሚፈሩ፣ ስለ ሃይማኖታቸው ስለ እውነት እያወቁ የማይናገሩ ዝም ያሉ፣ ቆይ እስኪ አሁን ጊዜው የዝምታ ነው ብለው የወሰኑ ሰዎች አሉ። ይሄን ነዋ የመልአኩን ቃል መስማት። የፈጠረን እግዚአብሔር አለ እስኪገለጥልን ድረስ፣ እስክናገኘው ድረስ፣ እስኪያናግረን ድረስ የትም የት ሳንሄድ ባለንበት ምን እንሆናለን? እንጽና። አሁን ነው መስማት የታላቁን መልአክ የቅዱስ ገብርኤልን ቃል። ንቁም በበህላዊ እስከንረክቦ ለአምላክነ። ባለንበት እንጽና፣ በያለንበት እንቁም። አምላካችን አለ እስኪገለጥልን ድረስ፣ አምላካችን አለ እስክናገኘው ድረስ፣ በምህረት በቸርነት እስኪገለጥልን ድረስ በያለንበት እንጽና፣ በያለንበት እንቁም ብሏል ታላቁ መልአክ ቅዱስ ገብርኤል። እግዚአብሔር ሩቅ የሚመስላቸው ሰዎች አሉ። እየሰማችሁ ነው ምዕመናን? በጣም ሩቅ የሚመስላቸው። አንድ ድሃ ሰው አንድ ባለስልጣን ደጅ ጠናና ጉዳዩን አልፈጽምለታል። ኧረ ተው ግን አለው ባለስልጣኑ ያ ድሃ ሰው፣ እኔ ወደ እግዚአብሔር ሄጄ እንዳላለቅስብህ አለው። ሂድና ንገረው። ምፈራ መሰለህ እንደ? ሂድ ለእግዚአብሔር ንገረው አለው። ባለጸጋው ማን ነው? ድሃው ምርር ብሎ አይ አትልፋ አትድከም አለው። እኔ መሄድ አያስፈልገኝም፣ እግዚአብሔርም መምጣት አያስፈልገውም። አሁን ሰምተዋል አለው። አሁን በቃ የመጨረሻ ነው አለው። አሁን ሰምተዋል፣ ይሄን ማላገጥህን ሰምተዋል እግዚአብሔር አለ። ድሃው እግሩ ሳይወጣ ባለጸጋውን ባለስልጣኑ እግዚአብሔር ቀጣው። ሂድና ንገረው የሚባል አይደለም የኛ አምላክ። ሄደን እስክንነግረው የሚጠብቅ አይደለም። ያያል፣ በጣም ቅርብ ነው። መጽሐፍ ቅዱስ እንደዚህ ይላል በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ ስታነቡ እኔ ይላል። እስኪ አብረን እንበለው፣ እኔ በሉ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ያው እኔ የቅርብ አምላክ ነኝ አለ። ማንም አያላግጥባትም ቤተክርስቲያን ላይ የቅርብ አምላክ ነው። ያይሃል፣ ይሰማሃል። እግዚአብሔር ጊዜ ነው የሚጠብቀው። እድሜ ለንስሐ ነው የሚሰጠው። ባለፈው ነግራቸዋለሁ። ደግ እናት ልጇ እንዳጠፋ አትቀጠው። ተው አንተ ልጅ ትሏለች። ተው ግን ተው ተው የተነሳው ከሆነ አይደል እናቶች የምትሉት ተው ከያዝኩ ኋላ ልጃችሁ ስለሆነ እንዳጠፋ ተንደርድራችሁ አትቀጡትም። ተው ግን በጣም የሚገርመው አንዳንድ እናቶች እንደውም በጣም ተበሳጭተው አጠገቡ ይመጡና ሊያንቁት ተው ብለው ይመለሳሉ። ማን ነው ያስፈራራቸው? እንደ ፈረንጆቹ 911 ፖሊስ እንዳይደወል ማንም ያስፈራራቸው? የእሱ አቅም ከእናንተ አቅም በታች ስለሆነ ነው የተዋችሁት። ብትጨብጡት እጃችሁ ላይ ችግር ነው የሚፈጠረው። አቅም የለውም። እግዚአብሔርም እንደዚህ ነው፣ ተው እያለ ነው። ጭብጥ አንሞላም ቢጨመድደን ስለሚወደን ነው፣ ፈጥሮ ስለማያጠፋን ነው። ጊዜው ከደረሰ ግን አይምርም። ጊዜው ከደረሰ ግን ይጠርጋል። እስከ ጊዜው ጊዜ ድረስ ብቻ ነው፣ ስለሌለ አይደለም። የቅርብ አምላክ ነኝ። እንስማው ቅዱስ ገብርኤልን። ቅዱስ ገብርኤል ለመላእክቱ የተናገረውን ቃል ወደኛ ሕይወት እናምጣውና ትንሽ እንየው። ንቁም በበህላዌነ እስከ ንረክቦ ለአምላክነ። ንቁም ሲል ምን ማለቱ ነው? ቁሙ ማለቱ ወይም እንቁም ማለቱ ምን ማለቱ ነው ስንል እንዳትቀመጡ፣ በዚህ ሰዓት መቀመጥ አያስፈልግም። በዚህ ሰዓት መዘናጋት አያስፈልግም። በዚህ ሰዓት መጃጃል አያስፈልግም። መሞኘት አያስፈልግም። በምላስ መጃጃል አያስፈልግም። በመግለጫ መጃጃል አያስፈልግም። በዚህ ሰዓት መጃጃል አያስፈልግም። ንቁ፣ አትልፈስፈሱ፣ ተነሱ። ቤተ ክርስቲያን ተነሱ ለጸሎት ነው የምትለው እንጂ ተቀመጡ አትልም። ተቀመጡ የሚል ስብከት የላትም። ቁጭ በሉ ብላ አታውቅም። ቁሙ ጸልዩ ማለት ነው። ቁሙ ቁረጡ፣ ቆሙ ጽኑ ማለት ነው። ቆማችሁ ጸልዩ፣ ወስናችሁ ጸልዩ፣ ጸንታችሁ ጸልዩ፣ ተስፋ እንዳትቆርጡ። የፈጠረን እግዚአብሔር አለ። ቆማችሁ ጠብቁት። አይመጣም እንዳትሉ፣ አይሰማንም እንዳትሉ፣ ረስቶናል እንዳትሉ፣ የምትወዱትን እንግዳ ቆማችሁ በር በር እያያችሁ እንደምትጠብቁት ቆማችሁ ጠብቁት። ይመጣል። መድኃኔዓለም የድንግል ልጅ ይመጣል። የነ ተክለ ሃይማኖት አምላክ ይመጣል። ግን እናንተ አትቀመጡ፣ በውስጣችሁ አትቀመጡ፣ ተስፋ አትቁረጡ። ንገሩት፣ እናቶች አልቅሱ፣ ንገሩት ለእግዚአብሔር ይመጣል፣ ይመጣል። እግዚአብሔር ይዘገያል እንጂ ማንም አይቀድመውም። ቀድሞ ነው የሚደርሰው፣ ሊዘገይ ግን ይችላል። ጊዜ አለው እግዚአብሔር የሚመጣበት ሰዓት። ቁሙ፣ ጸልዩ፣ ለጸሎት ተነሱ፣ ተንስኡ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተነስታችሁ ጸልዩ፣ ተነስታችሁ ጸልዩ። ወደ ፈተና ክህደት፣ ወደ ፈተና ገሃነም፣ ወደ ፈተና ጥርጥር እንዳትገቡ ተነስታችሁ ጸልዩ። እነዛ መላእክት ወደ ፈተና ክህደት ገቡ። እነዛ መላእክት ወደ ፈተና ጥርጥር ገቡ። ማመስገናቸውን አቁመው እንመስገን ብለው ምስጋናን ሲሹ በዲያብሎስ አማካይነት በሳጥናኤል አማካይነት ወደ ክህደት፣ ወደ ጥርጥር፣ ወደ ገሃነም ገቡ። የሉቃስ ወንጌል ምዕራፍ 22 ቁጥር 46። ቁሙ፣ ተነስታችሁ ጸልዩ። ጥሩ ነው ምህላው። አንዳንዱ ይጠራጠራል። የታዘዘው እውነት ነው እውነት አይደለም ይላል። ምህላ እኮ ነው፣ ጹም ነው የተባልከው። እውነት ይሁን አይሁን ጾም ይሆናል እንዴ? አዋጁ ግን እውነት ነው፣ ቅዱስ ሲኖዶስ አምኖበታል የሚል አለ። ጾም እኮ ነው የተባልከው፣ ሙት አልተባልክም። ጸልይ ነው የተባልከው። እውነት ይሁን አይሁን በቃ ጹም ተብሏል፣ እግዚአብሔር ይቀበለዋል። ስለዚህ ጥሩ ነው ምህላው፣ ትክክል ነው። ባለንበት ጸንተን ከእምነታችን ሳንወርድ። ሁለተኛ በበህላዌነ፣ ይሄ በጣም የሚገርም ነው። ለመላእክቱ መላእክትነታችሁን አመስጋኝነታችሁን ሳትለቁ ለእኛ ደግሞ በያኗኗራችሁ ረጋችሁ ሆናችሁ ምእመኑ ካህን መሆን ሳይመኝ አይ እነዚህ ካህናት እኔ ብሆን ኖሮ ሳይል በራሱ በምእመንነቱ ካህኑ ጳጳሳቱን ሳይነቅፍ ጳጳስ ብሆን ኖሮ ሳይል በክህነቱ ጳጳሱ ፓትርያርኩን ሳይነቅፍ በያለበት ራሱ ሰባኪው፣ ዘማሪው፣ ባለትዳሩ፣ ያገባው፣ ያላገባው፣ ወጣቱ፣ ወንዱ፣ ሴቱ፣ ልጅ፣ አባት ባላችሁበት በየማዕረጋችሁ ጸልዩ። በያኗኗራችሁ ጸልዩ። ከክርስትናችሁ ሳትወርዱ በበህላዌ ነው። ሃይማኖት ከምግባር አስተባብራችሁ ጸልዩ። ከሰውነታችሁ ሳትወርዱ ልበቀል ሳትሉ አውሬ ሳትሆኑ አውሬ እንኳን የሚያሳድደው የራሱን አውሬ የራሱን ወገን ሳይሆን ሌላውን እንስሳ ነው ለመብላት። ሰው ግን ከዚህ ከፍቷል። የገዛ ወንድሙን ነው። በጣም ጭካኔው የሚገርም ነው። ተጨካክነናል በእውነት። ከሌላ ፕላኔት ወይም ከሌላ ቦታ የመጣ አይደለም። የራሱ ወንድም አይኑ፣ ፊቱ፣ አፍንጫው የእሱን የሚመስል፣ የእሱን ቋንቋ የሚናገር፣ እሱ እንደሚርበው የሚርበው፣ እሱ ሞትን እንደሚፈራ የሚፈራው እሱን ነው ያሳድደው። ከዚህ ሳትወርዱ፣ ከሰውነት ሳትወርዱ ባላችሁበት ሆናችሁ ጸልዩ። ከኢትዮጵያዊነታችሁ ሳትወርዱ፣ መንደር ሳትገቡ፣ ጠባብ ሳትሆኑ በምልአት ኢትዮጵያዊ እንደሆናችሁ ጸልዩ። ሁሉን አቀፍ እንደሆናችሁ በሰውነታችሁ ጸልዩ። በያኗኗራችሁ ጸልዩ። በበህላዊ ነው። በየማዕረጋችሁ ካህኑ በክህነቱ፣ ምእመኑ በምእመንነቱ፣ ሁሉም በየቦታው በያለበት ሌላውን ሳይመኝ አቅም የለኝም ሳይል በያለበት እኔ ኃጢአተኛ ነኝ በደለኛ ነኝ አይሰማኝም ሳይል ወደ አምላኩ ይጸልይ። በያላችሁበት ጸልዩ። ኃጥእ ጻድቅ የለም። ምንድን ነው የሚለው መጽሐፍ ቅዱስ? ሮሜ ምዕራፍ 12 ቁጥር 7 ላይ አገልግሎት ቢሆን በአገልግሎታችን እንትጋ፣ የሚያስተምርም ቢሆን በማስተማሩ ይትጋ፣ የሚመክርም ቢሆን በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ። አይጠቅመኝም ሳይል፣ እስከ ዛሬ መከርኩ አስተማርኩ ሳይል ዝም ብሎ ይቀጥል። እኔ በዚህ ሳምንት እውነት ለመናገር መድረክ ላይ መውጣት ሁሉ ተሰምቶኝ ነበር። ስለ ራሴ ልናገር አይደለም። ምንድን ነው የምትናገሩት? ወጥታችሁ ምንድን ነው የምትሉት? ሰላም ሳይኖር ሰላም ልትሉ ነው? ያልተረጋጋውን ሕዝብ ተረጋጋ ልትሉት ነው? አይዞ በርታ ምንድን ነው የሚባለው በዚህ ሰዓት? በጣም ከባድ ነው፣ ይወቅሳችኋል። ተስፋ ሳትቆርጡ ግን ምከሩ ይላል። የሚያስተምርም በማስተማሩ ይትጋ፣ የሚጸልይም አይሰማኝም ሳይል በመጸለዩ ይትጋ፣ የሚሰጥም ምን ይጠቅመኛል እስከ ዛሬ ሰጠው አይደለ እንዴ ሳይል ይስጥ። ሳትወርዱ በበህላዌ በያላችሁበት የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምርም በደስታ ይማር። አትውረዱ፣ ከሰውነት ባህሪ ከሰውነት ጠባይ አትውረዱ። ባላችሁበት ሆናችሁ ጸልዩ። ሶስተኛው እስከንረክቦ ለአምላክነ የመጨረሻው ምንድን ነው ያለው? አምላካችን አለ፣ የሌለ እንዳይመስላችሁ፣ ከቦታ ወደ ቦታ የተዘዋወረ እዚህ ቦታ የሌለ እዛ ቦታ ያለ እንዳይመስላችሁ አለ። በምንፈልገው መልኩ ግን አልተገለጠልንም። ምን ማለት ነው? እኛ በምንፈልገው፣ እኛ በምንጠብቀው፣ እኛ በምንናፍቀው መልኩ አልተገለጠልንም እግዚአብሔር። እኛ ቤተክርስቲያን እንዲቃጠል አንፈልግም። እኛ ምዕመናን እንዲፈናቀሉ አንፈልግም። እኛ ካህን እንዲታረድ አንፈልግም። የማንፈልገው እየሆነ ነው። በምንፈልገው መልኩ አላገኘነው። በምህረት በቸርነት አልተገለጠልንም። በዚህ ወቅት በዚህ ዘመን በሰማዕትነት ያለፉት ወገኖቻችን የቤተ ክርስቲያን እንቁዎች ናቸው። ቤተ ክርስቲያን ሁልጊዜም በዚህ መልኩ እንደምታልፍ የሚያሳይ ነው። እሱ እንደተጠበቀ ሆኖ ነው። የኛ ሐሳብ ግን ብዙ ሰዎች ቤተ ክርስቲያንን ኢትዮጵያን እግዚአብሔር ረስቷታል ስለምንል እኛ በምንፈልገው መልኩ አልተገለጠልንም። በምንፈልገው መልኩ ማለት በምህረት፣ በቸርነት፣ በይቅርታ፣ በበረከት፣ በፍቅር፣ በሰላም፣ በአንድነት እስኪገለጥና እስኪያረጋጋን ድረስ ባላችሁበት ጽኑ አለ። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላሜን እሰጣችኋለሁ አለ። ምን እሰጣችኋለሁ ነው? ደስ አይልም? ሰላሜን ያለ ለይቶት እኔ የምሰጣችሁ ሰላም አለ ዓለም እንደሚሰጠው አይነት ሰላም አይደለም። ዓለም የውሸት ሰላም ነው የሚሰጣችሁ። የተስፋ ሰላም ነው፣ ወሬ ነው የሚሰጣችሁ። ደግሞ ከአንዱ ሰርቆ ነው የሚሰጣችሁ። ከአንደኛው ሰርቅና ይሰጣችኋል። የተሰረቀበት መጥቶ ደግሞ ሰላማችሁን ይነሳችኋል። አንዱን ሰድቦ እናንተን ያመሰግናችኋል። የተሰደበው መጥቶ እናንተን ይፈጃችኋል። እኛ ጋር ሰላም ነው ሲሉ የነበሩት ነገ ጠዋት ይታወካሉ። ሌላ የሚታወቀው ደግሞ ይበቃችኋል፣ እስከ ዛሬ ሰላም ሆናችኋል ብሎ ቀምቶ ደግሞ ለዛኛው ይሰጠዋል። ዓለም እንደዚህ ነው። ዓለም እንደዚህ ነው። ፀሐይ፣ ጨረቃ፣ ከዋክብት፣ ይሄ የምንተነፍሰው አየር በእግዚአብሔር እጅ ተያዘ እንጂ ይወስዱብን ነበር። ይበቃችኋል፣ የዚህ አካባቢ ሰዎች እስከ ዛሬ ተንፍሳችኋል ብለው ወደ ሌላ ደግሞ ይሰብስባል። ስንረግፍ ይስቆብን ነበር።
ዋና ዋናው ጉዳይ ግን በእግዚአብሔር ተይዟል። የውስጥ ሰላም በእግዚአብሔር ተይዟል። አሁን ይህን ቃል ስትሰሙ የሚሰማችሁ መረጋጋት የእግዚአብሔር ስለሆነ ይሄን ማንም አይወስድብንም። ማንም ከዚህች አውደ ምሕረት ስንርቅ ነው የሚወሰድብን። ይሄን እነሱ አይሰጡንም። ይሄንን ነው የሚለን የውስጥ መረጋጋት። እኔ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት ሰላም አይደለም። ግን ልባችሁ አይፍራ፣ አይታወክ፣ አትደንግጡ አለ። አያችሁት? በያላችሁበት የሚለው ይሄንን ነው። ሳትደነግጡ፣ ሳትታወኩ ባላችሁበት ሆናችሁ በጽናት እግዚአብሔር እስኪገለጥላችሁ በምህረት ጠብቁታል። ምዕመናን፣ በዚህ ወቅት እናንተ ብዙ ልታስቡ ትችላላችሁ። በእኔ ግን አራት መጥፎ ነገሮች ተከስተዋል። ከዚህ ከጥቅምት 12 ጀምሮ እስካለንበት በጣም የሚያሳዝን አራት ዋና ዋና ጉዳዮች። ይሄን ቤተክርስቲያን መዝግባ ትይዘዋለች፣ አትረሳውም እስከ መጨረሻው ድረስ። ተተኪዎቹን ታስተምርበታለች። በነ ዲዮቅልጥያኖስ፣ በነ መክሲሚያኖስ፣ በነ ትራጃ ዘመን የነበረውን ዘመነ ሰማዕታት እያስታወሰች ልጆቿ እንደምትመክር ይሄም ዘመነ ሰማዕታት ነው፣ አትረሳው። ግን በጣም የሚሰቀጥጡ አራት ነገሮች ተፈጽመዋል። አንደኛው ጠላት በትክክል ያነጣጠረው ቤተ ክርስቲያን ላይ መሆኑን አይተናል። ወደ ኋላ ሂዱ፣ ከበሻሻ ጀምሮ ወደ ጅጅጋም ሂዱ፣ ወደ ሲዳማም ሂዱ፣ በቀጥታ ያነጣጠረው ቤተክርስቲያን ላይ ነው። ሰው እኛ ሰፈር አስፋልት ይግባ አስፋልት የለንም ብሎ ሰላማዊ ሰልፍ ሲወጣ እግረ መንገዱን አጠገቡ ያለችውን ቤተክርስቲያን ይለኩሳታል። ምን አገናኘው ከአስፋልት ጋር? እኛ ክልል መሆን እንፈልጋለን ብሎ ጥያቄ ሲጠይቅ እግረ መንገዱን ቤተክርስቲያን ይለኩሳታል። ምን አገባት ቤተክርስቲያን? አንድ ቀን አጀንዳዋ ባልሆነ ነገር ነው እየነደደች ያለችው ቤተክርስቲያን። አንድ ቀን አንድም ጊዜ ቅዱስ ሲኖዶስ አልተናገረም። ስለ ደሞዝ ጭማሪ አልተናገረም። ስለ አስፋልት ምናምን አልተናገረም። ክልል እንዳይሆኑ ያገደችው ቤተክርስቲያን አይደለች። ምን አጠፋች? ምን አደረገች? ቁርሾ አለ ማለት ነው። 20 ምናምን ዓመት ሲሰበክ የነበረው፣ ቤተክርስቲያን የነፍጠኛ ናት ሲባል የነበረው፣ ቤተክርስቲያን ኋላ ቀር ነች ሲባል የነበረው ይሄ ቁርሾ አለ ማለት ነው። ቆይቷል። ወጣቶቻችን አንድ ሃይማኖት፣ አንድ ጥምቀት፣ አንድ እግዚአብሔር ብለው ቲሸርት አድርገው ሲወጡ ሲታሰሩ አልጮህንላቸውም። ቆይቷል ከተጀመረ። አትበሉ አንድ ሃይማኖት ተብሎ የመጽሐፍ ቅዱስ ቃል ሲሻር ዝም ብለን ነበር። ቆይቷል መስራት ከጀመሩ። በየምክንያቱ ያነዷታል። ምን አደረገች? በቀጥታ ያነጣጠረው እሷ ላይ የሚሞቱት ካህናት፣ የሚሞቱት ምዕመናን፣ የሚፈናቀሉት ምዕመናን፣ የምትቃጠለው ቤተክርስቲያን አንገታቸው ላይ ክር ስላለ ብቻ ይሄን ቤተክርስቲያን መዝግባ ይዘዋለች። ይሄ ግጭት አይደለም ወገኖቼ፣ ግጭት አይደለም። ግጭት እኮ ማለት አንተም ሄደህ ስትገጨው እሱም ሲገጭ ነው። ግጭት አይደለም፣ ትንኮሳ ነው፣ ነገር ፍለጋ ነው። በደንብ ነው መናገር ያለብን። ይሄን አይተናል። ሁለተኛው የሚያሳዝነው የጠላቶቻችንን ጭካኔ ነው። ጠላት በጣም ጨክኗል። ሰይጣን ዲያብሎስ መቼም ሩሩ ሆኖ አያውቅም፣ ግን ክፋቱ ጨምሯል። የምናየው አበሳ፣ የምናየው ስቃይ በጣም የሚገርም ነው። እመቤታችን በዚህ ወቅት አባ ሕርያቆስ ከተናገራቸው አምስት መሪር የሚላቸው በቅዳሴ ማርያም ላይ መሪር እንባ ያነባችበትን አባቶቻችን በማህሌት ጊዜ አዘክር እያሉ የሚያሳስቡትን ከአምስቱ እንባዎች አንዱ በልጇ ፊት ላይ የወረዱ እንባዎች ማለት ነው። አንዱ ልብሱን እነዛ ወንበዴዎች ገፈውት እመቤታችን ሮጣ መጥታ እርቃኑን አቅፋው እኔ ለልመና ሄጄ ላላገኝ አንተንም ይዤ አገር ለአገር ስንከረተት ላላድን ነው ብላ በፊቱ ላይ አንብታለች። ያነባችው ለምንድን ነው? ወንበዴዎች ልብሱን ወሰዱበት። ከዛ ምን አለች? ወንበዴዎቹ ቆመው ያወራሉ። ሁለቱ በግራና በቀኝ የተሰቀሉት ወንበዴዎች ሽፍታ ከዘረፈ በኋላ የወሰደውን ከወሰደ በኋላ አዩኝ አላዩኝ ብሎ ያመልጣል፣ ይሮጣል እንጂ ቆሞ አያወራም። እነዚህ ግን ከዘረፉ በኋላ ቆመው ያወራሉ። ልጄን ሊገሉት ነው ብላ አምርራ አለቀሰች። ግን ሽፍቶቹ የሚነጋገሩት በቀኝ በኩል ያለው በግራ በኩል የተሰቀለውን ሽፍታ ይለምነው ነበር። ከመሰቀላቸው ምን ብሎ ነው የሚለምነው? ይሄ ልጅ ሕፃን ልጅ ያሳዝናል፣ ቢያንስ እንኳን ቀሚሱን እንመልስለት። ከቤተ መንግስት ከነቢያት ወገን ይመስላሉ። ባይሆን በእኔ ተራ የተዘረፈውን ሁሉ አንተ ትወስዳለህ። ዛሬ አንተ ተራ ቢሆንም እኔ በአንተ ማዘዜ አይደለም፣ በእኔ ጊዜ ትወስዳለህ። ቀሚሱን እንኳን እንመልስለት ነው የሚለው በቀኝ በኩል የተሰቀለው። የድሮ ሽፍታ አያችሁት? ርኅራኄ ቀሚስ እንመልስ ይላል ከዘረፈ በኋላ። የአሁኖቹ ግን በጣም ጨክነዋል። ከዘረፉ በኋላ ሰዎቹን ቤት ውስጥ አድርገው ያቃጥሏቸዋል። ከባድ ነው። አሁን በጣም ጭካኔው በጣም ጥንፍ ደርሷል። ያገዳደሉ ሁኔታ የሚገርም ነው። ዘረፋ ብቻ ሳይሆን ማቃጠልም ነው። ግድያ ብቻ ሳይሆን አሰቃቂ ነው። ግድያው አልዘረዝረውም፣ እስኪያጥወለውለን ድረስ አይተነዋል። በጣም አሰቃቂ ነው። አሰቃቂ ብቻ አይደለም፣ መቅበር እንኳን አልተቻለም። አስክሬን መቅበር አልተቻለም። ያሳዝናል። አውሬ እንዲበላው ይሄ ከባድ ነው። ይሄ ነው የተፈጸመብን። ይሄ በጣም የሚያሳዝን ነው። ከዚህ በላይ ጭካኔ የለም። ወገኖቻችን ተፈናቅለው ዶዶላ የሚባል ቦታ ላይ በኢኦቲሲ ቴሌቪዥን በማኅበረ ቅዱሳንም ቴሌቪዥን ተከታተላችሁ ከሆነ ሲጠየቁ አድኑን አይደለም እያሉት ያለው፣ ተፈናቅለው ቤተክርስቲያን ውስጥ ሆነው አቡነ አረጋዊ ቤተክርስቲያን ውስጥ እያሉ ያለው ማልቀስ አቃተን፣ ለሞቱት ወገኖቻችን የምናለቅስበት ቦታ ብቻ ስጡን ነው የሚሉት። ማልቀስ እንኳን ብርቅ ሆኗል። ያሳዝናል፣ በጣም ያሳዝናል። አስከሬን እንቅበር ተብሎ ለሕግ አካላት ሲነገር ትዕዛዝ አልተሰጠንም የሚል የሕግ አካል አስከሬን ለመቅበር እያየው አውሬ ሲበላው ዝም የሚል ፖሊስ። ይሄን ታሪክ አይረሳውም። እኛ ብንረሳው ቤተ ክርስቲያን መዝግባ ይዘዋለች። ከዚህ የባሰ ክፋት አለ? ሶስተኛው ይጠብቁናል፣ ያድኑናል ያላቸው የሕግ አካላት ጥቂቶች ቢሆኑ፣ ሁሉንም መጨፍለቃችን አይደለም፣ ጥቂቶች ቢሆኑ ያየነው ነው። መረጃዎች እየተሰበሰቡ ነው። ይወጣል፣ አይቀርም። ያድኑናል ብለን ሕጋዊ የደንብ ልብስ የለበሱ ወታደሮች፣ ፖሊሶች ስንጠጋቸው አሳልፈው እየሰጡ ደረጀ የሚባል ወንድም ወንድሙን ከገደሉበት በኋላ ሮጦ የገባው ፖሊስ ጣቢያ ነው። በቃ ነፍሴ ተረፈች ብሎ ፖሊሶቹ ደግሞ አወጡና ለገዳዮቹ ሰጡት። ገዳዮቹ ወሰዱና ቀበሌ ግቢ ውስጥ ገደሉት። አየው፣ እኛ ስንሞት ውሃ እየከፈተ የሚሰጥ ፖሊስ ነበር። አይቀርም። ይሄ እኮ ታሪክ ነው። ያድነናል ያለው ሰው፣ ይጠብቀናል ያለው ሰው ምን አደረገች ይቺ ቤተክርስቲያን? ምን አደረገች? እስኪ ማስረጃ ያምጡ። ቤተክርስቲያን የሰራችው ግፍ እስኪ ያምጡት። ምን ሰራች? እኛ ሀገራችን በሰማይ ነው ከማለት ውጪ ምን አደረገች? ሌላው ስትሞት ይረሳሃል። ካህኑ ከሞትክ በኋላ ስመ ክርስትናን ይዞ ይጸልይልሃል። ስትወልድ፣ ስታገባ፣ ስትሞት የምትደርስልህ ቤተክርስቲያን ነች። ላሉትም ለሞቱትም ትጸልያለች። መንግስት እስክትሞት ድረስ ነው ቤትና ሕዝብ ቆጠራ እያለ የሚቆጥር። ከሞትክ በኋላ አያገባው። እሷ ግን ስትሞትም አትረሳ። ዘር፣ ቋንቋ፣ ቀለም አትልም። በሰውነት ብቻ ነው የምታከብር። ከእግዚአብሔር ጋር ነው የምታገናኝህ። ምን አደረገች? አራተኛው እንዲህ ይሄ ብቻ እኮ አይደለም። ሆስፒታል ውስጥ ጉዳት ከደረሰባቸው በኋላ ሆስፒታል ሄዱ። ሆስፒታል ውስጥ ለሕክምና መንግስት የቀጠረው ሰው ሆስፒታል ውስጥ ሊታከሙ የገቡ ወገኖቻችንን መግደል አለበት። እዛ ስላመለጡ ሆስፒታል ውስጥ መሞት አለባቸው። ማደረሰላቸው ከእግዚአብሔር በስተቀር ማንም አልደረሰላቸው። ማንም። እነሱ በሰማዕትነት ሄደዋል። እነሱ ያበራሉ። ለዚህ ቤተክርስቲያን እንቁ ናቸው። እነሱ ጀግኖች ናቸው። ዛሬ እምቢ ለሃይማኖቴ ብለው የሚሞቱ ሰዎች አሉ። በዚህ ደስ ሊለን ይገባል። ግን በክርስቶስ መከራ እንዳዘን ነው እናዝናለን። በክርስቶስ መከራ ድነናል ብለን የምንደሰተውን ያህል በእነሱ ሰማዕትነት እንደሰታለን። በመከራ አጽኚዎቹ ክፋት በክርስቶስ መከራ የምናዝነውን ያህል በወገኖቻችንም መከራ እናዝናለን። አራተኛውና የሚገርመኝ ቅዱስ ገብርኤል እንደተናገረው ባለንበት ጸንተን እንቁም። ምንም አማራጭ የለንም። በክርስትናችን እንዳናፍር፣ በኢትዮጵያዊነታችንም እንዳናፍር፣ እውነት በመናገራችንም እንዳንሸማቀቅ ባለንበት ጸንተን እንቁም። ትክክል ነው። ስራዋ ቤተክርስቲያን ጸሎት ነው። ስራዋ ምህላ ነው። ስራዋ ማልቀስ ነው። እንደ ራሔል እንባ ከተሰማች ግን አለቀለት። ሌላው ስራዋ ምህላ ነው። ትክክል ነው። ምን እናድርግ?
ንቁም በበህላዌ እስከምናገኘው እግዚአብሔር እስኪገለጥልን ድረስ በምህረት እስኪያየን ድረስ ባለንበት እንጽና፣ እንጸልይ፣ እንጹም፣ ወደ እግዚአብሔር እንጩህ። ይሄ ብቻ ደግሞ በቂ አይደለም። ዝም ብሎ መጸለይ ብቻም በቂ አይደለም። ሁለት ሰዎች አህያ እየነዱ ያም አህያ ይህም አህያ ይዟል እየነዱ ሲሄዱ መሸባቸውና በረሃ ላይ አረፍ እንበላው። ከዛ በኋላ አንደኛው አህያህን እሰር እንጂ አለው። እኔ በእግዚአብሔር ነው ማምነው፣ ደግሞ አህያዬን ሳስር ልገኝ እንዴ? እግዚአብሔር አለ፣ አህያዬንም እኔንም ይጠብቀናል እግዚአብሔር አለ። ያኛው ደግሞ ምን አለ? እኔ በእግዚአብሔርም አምናለሁ አህያዬንም አስራለሁ አለ። በእግዚአብሔርም አምናለሁ አህያዬንም አስራለሁ። አህያህን ለምን አሰርክ አይለኝም እግዚአብሔር። አህያዬንም አስራለሁ፣ አህያ በእግዚአብሔር አታምንም አለ። እሷንም አስራለሁ በእግዚአብሔርም አምናለሁ አለ። እና ያ አይ እግዚአብሔር ይጠብቃል ብሎ ተኛ። ሁለቱም ተኙ። ሲነጋ የሚገርም ነው። እዛው አጠገብ ያ አህያዬን አላስርም ያለው ሰውዬ አህያው ተበልታለች በጅብ ማለት ነው። ያችኛው አህያ ግን ምንም አልሆነችም። አጠገብ ላጠገብ ማለት ነው። የታሰረችው ምንም አልሆነችም። ያልታሰረችው ግን አጠገብ ላጠገብ ተበልታለች። እኛም እንደዚህ ነን። ራሳችንንም እንጠብቃለን፣ በእግዚአብሔርም እናምናለን። ማንም አይጠብቅህም። ማንም ከዚህ በኋላ ማንም አይደርስላችሁም። ማንም አይደርስልኝም ለኔ ከእግዚአብሔር ውጪ ከነ ተክለ ሃይማኖት ውጪ ማንም ቆይቷል። ቃል ሲገባ የነበረው በጣም ቆይቷል። ስለዚህ ምን እናድርግ? አንደኛ ወደ እግዚአብሔር እንጩህ፣ እንጸልይ፣ እንጹም። ሁለተኛ በተለይ በየሰፈሩ ያላችሁ ወጣቶች፣ በዚህ አካባቢ ያላችሁ ወጣቶች፣ በሌላ አካባቢ ያላችሁ ወጣቶች ባላችሁበት በመንግስት መስሪያ ቤት፣ በትምህርት ቤት፣ በመንደር ያላችሁ ሁላችሁ የመጀመሪያው ስራችሁ እርስ በርሳችሁ ታረቁ፣ ታረቁ። በጠላትነት አትተያዩ። በፊት ጊዜ የከፋፈሉን ይበቃል። በዘር እንዳትለያዩ፣ በሰፈር ልጅነት እንዳትለያዩ፣ በሃይማኖት አንድ እስከሆናችሁ ድረስ በ10 ሳንቲም እና በ50 ሳንቲም እንዳትጣሉ ታረቁ። ከአሁኑ ጀምራችሁ ታረቁ። ከዛሬ ጀምሮ ጠላትን ደስ ሊለው አይገባም። እንዳትከፋፈሉ፣ በአመለካከትም ቢሆን በምን በሃይማኖት አንድ ከሆናችሁ ታረቁ። ወድቃችሁ እግሩ ስር ይቅርታ ጠይቁት። አሁን ሀገራዊ ችግር ነው ከፊታችን ያለው፣ የግል ችግር አይደለም። አሁን የቤተክርስቲያን ችግር ነው ፊት ለፊት ያለው፣ የግል ችግር አይደለም። ቁርሾ አለባችሁ፣ በአገልግሎት የተኳረፋችሁ፣ በሰንበት ትምህርት ቤትም ቢሆን በስብከተ ወንጌልም ቢሆን በሰፈርም ቢሆን ሁላችንም እንታረቅ፣ እንስማማ፣ አንድ እንሁን። ሁለተኛው። ሶስተኛው በአካባቢ ያላችሁ ወጣቶች እርስ በርስ ተናበቡ፣ አድራሻ ተለዋወጡ፣ መዝግባችሁ ስም ዝርዝራችሁን ያዙ። በዛ መንደር ያሉ ወጣቶች ምን ያህል ናቸው? እነማን ናቸው? በአንድ የስልክ ጥሪ የምትሰባሰቡበትን መዋቅር መስራት አለባችሁ። ከመቼውም ጊዜ በላይ ቤተክርስቲያን ትፈልጋችኋለች። ከመቼውም ጊዜ በላይ ቤተክርስቲያን በአንድ ደውል ህዝቡን መሰብሰብ ትችላለች። እናንተ በአካባቢያችሁ ያላችሁ ወጣቶች በሙሉ በአንድ በአድራሻ ተለዋውጣችሁ ተመዝግባችሁ ጠብቁ። ሰፈራችሁ፣ መንደራችሁን ጠብቁ። ማንም አይጠብቅላችሁ። ማንም አካባቢያችሁን ጠብቁ። በየአጥቢያችሁ አብያተ ክርስቲያናቱን ጠብቁ። እንደ ናዝሬት ወጣቶች፣ የናዝሬት ወጣቶች ለኢትዮጵያዊነት ምሳሌ ናቸው። እስላሞቹ አብረው ወጥተዋል፣ ቤተ ክርስቲያን ጠብቀዋል። ክርስቲያኖቹ ከእስላሞቹ ጋር ወጥተው መስጊድ ጠብቀዋል። የናዝሬት ወጣቶች እስላሙና ክርስቲያኑ ኢትዮጵያ እያሉ ወጥተዋል አደባባይ ላይ። ጀግኖች ናቸው። እነዚህ የእኛ አብነቶች ናቸው። እንዲህ አይነት ወጣት ነው የሚያስፈልገው። ግለሰብ የሚከተል ወጣት አይደለም። ሀገራዊ አጀንዳ ያለው ወጣት። ሰፈራችሁን ጠብቁ። በሃይማኖት ሳትለያዩ ሰፈራችሁን፣ ጸጉረ ልውጥ ሲመጣ በመጀመሪያ ማሳወቅ ያለባችሁ ለቤተ ክርስቲያን ነው። ቅድሚያ መረጃ መስጠት ያለባችሁ ለአካባቢያችሁ አጥቢያ፣ ለሰበካ ጉባኤው፣ ለስብከተ ወንጌሉ፣ ለሰንበት ትምህርት ቤት ስልክ አዘጋጅቶ ስብከተ ወንጌሉ፣ ሰንበት ትምህርት ቤቱ፣ ሰበካ ጉባኤው ለአካባቢ ወጣቶች መስጠት አለበት። ቅድም እንዳልኳችሁ ነው። በአንድ ደውል ህዝቡን መሰብሰብ ትችላለች ቤተክርስቲያን። ያ ይሰማል። ከዛ በኋላ ነው ለመንግስት አካላት የምንናገረው። ማስረጃውን ከያዝን በኋላ ነው። መጀመሪያ ግን አናበድም። እስከ ዛሬ ያደረግነው ይበቃናል። አምስተኛውና የመጨረሻው ያላችሁበት ቦታ ድረስ፣ እየሰማችሁኝ ነው? ያላችሁበት ቦታ ድረስ መጥተው እንረዳችሁ፣ እንግደላችሁ ሲሉ የበረደ ገንፎ መሆን የለም። የድሃ ስጥ መሆን የለም። ራሳችንን መከላከል መጀመር አለብን። ያሉበት ቦታ ሄደን እንግደል አላልንም። ያለንበት ቦታ መጥተው ሲገሉን ግን ዝም አንልም። ከዚህ በኋላ ወጣቶች ይሄንን በደንብ ያዙ። ዝም ማለት የለም ከዚህ በኋላ። የመጨረሻው ከመጽሐፍ ቅዱስ ቃል የሚያጽናናንን ተናግሬ ትምህርቴን አጠቃልላለሁ። መልእክቶቹ እንዳሉ ነው። የኢትዮጵያ አምላክ የቤተ ክርስቲያን አምላክ አይተኛም፣ አያንቀላፋም። ጽዋው እስኪሞላ ይጠብቃል። የሌለ እንዳይመስላችሁ። ብዙ ታሪክ አሳልፈናል። በዚህች ቤተ ክርስቲያን ላይ አፉን ያልከፈተ ማን አለ? የቀድሞዎቹ ሊበሏት ያሰፈሰፉት ባለስልጣናት በሙሉ እኮ አሁን መቃብር ቤታቸው ላይ ሆነን ውዳሴ ማርያም እየደገምን ነው። የሉ፣ ዛሬም አይኖሩም። እኛ ግን ከቆሻሻዎቹ መሃል እንዳንገኝ ነው። እኛ ቂመኞች አይደለንም፣ በቀለኞች አይደለንም። በጥላቻም ሰዎችን አናይም። እንጸልያለን፣ ልቦና እንዲሰጣቸው እንጸልያለን። ሲነኩን ግን የሚበቀልልን እግዚአብሔር አለ። አንደኛ አምስት ጥቅሶችን ሰጣችሁና ቤታችሁ አንብቡት። አንደኛ ዘፍጥረት ምዕራፍ 32 ቁጥር 35 በቀልና ፍርድ የኔ ነው ይላል እግዚአብሔር። በቀልና ፍርድ የማን ነው አለ? የኔ ነው። አትበቀልም። ቤተክርስቲያን መሳሪያ የላትም። ለዚህ ነው ቅዱስ አባታችን ፓትርያርኩ ልጆቼ እኔ መሳሪያ የለኝም መስቀል ላይ ያለኝ ያሉት። የሚበቀል እግዚአብሔር ነው። ይበቀላል። ሲጥል አይታይም፣ ሲያፈርጥ አይታይም፣ አይታገልም። እግዚአብሔር ያፈርጣል፣ ግን መዋሸት አይቻልም። በእግዚአብሔር ላይ በእግዚአብሔር ቤት መቀለድ አይቻልም። በቀል እና ፍርድ የኔ ነው። ስለዚህ ከሱ ነው የምንጠብቀው። ሁለተኛው መጽሐፈ ምሳሌ ምዕራፍ 22 ቁጥር 23 ላይ ድሃን በግድ አትበለው፣ ድሃ ነውና የሚተኩሰው መሳሪያ የለው፣ የሚናገረው የለው። እሱ ዝም ብሎ ድሃ ነው። በእግዚአብሔር ብቻና በእግዚአብሔር የሚታመን ነው። ዓለማዊ ሀብት፣ ወገን፣ ዘመድ፣ ስልጣን የለው። ድሃን በግድ አትበለው፣ ድሃ ነውና። ችግረኛውን በብር አትግፋው፣ እግዚአብሔር የእሱን ፍርድ ይፋረድለታልና ይላል። የቀሟቸውንም ሰዎች ሕይወት ይቀማል አለ። የቀሙትን ይቀማል አለ እግዚአብሔር። የቀማኸውን ይቀማሃል። የቀማኸው ሕይወት ከሆነ ሕይወትን ይቀማዋል። የቀማኸው ሰላም ከሆነ ሰላምህን ይቀማዋል እግዚአብሔር። የቀማኸው መረጋጋቱን ከሆነ መረጋጋትህን ይቀማዋል እግዚአብሔር። ሶስተኛው መጽሐፈ ምሳሌ ምዕራፍ 19 ቁጥር 29 ላይ ለሚያፌዙ ሰዎች ፍርድ ተዘጋጅታለች። እየገደሉ ሰልፊ ለሚነሱ ማለት ነው። ከዚህ የበለጠ ሹፌት የለም። እያቃጠሉ አዎ፣ የኛ ባለስልጣኖች ደግሞ ማንነታቸው አይታወቁም ይሉናል። የሚያሳዝኑ ይሄም ፌዝ እኮ ነው። ይሄም ሹፈት እኮ ነው። ለሚያፌዙ ይላል፣ ለሚያፌዙ ሰዎች ፍርድ ተዘጋጅታለች፣ ለሰነፎችም ጀርባ በትር ይላል። እኛ በዚህ ቃል ነው የምንጽናናው፣ ሌላ የሚያጽናናን የለም። ሌላው አራተኛው መጽሐፈ መክብብ ምዕራፍ 12 ቁጥር 14 እግዚአብሔር ስራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያወጣዋል። ምንም ስራ ምን የተሰወረውን ነገር በሙሉ ያወጣዋል። አቤት የዛ ጊዜ ያወጣዋል። አልተገኙም፣ አልተያዙም ምናምን የምትለው አንተንም አብሮ ጨምሮ ወደ ፍርድ ያወጣል እግዚአብሔር። ፍርድ የምታጎለው ያወጣዋል፣ እግዚአብሔር ያወጣዋል። የዛ ጊዜ ማለት ነው። እንጠብቀዋለን፣ እሱንም እንጠብቀዋለን፣ ያሳየናል በቅርብ ጊዜ። አምስተኛውና የመጨረሻው ትንቢተ ኢሳይያስ ምዕራፍ 10 ከቁጥር 1 እስከ 3 ጨርሻለሁ። ትንቢተ ኢሳይያስ ምዕራፍ 10 ላይ መበለቶችን ቅሚያ እንዲሆኑ ድሃ አደጎችንም ብዝበዛቸው እንዲያደርጉ የድሃውን ፍርድ ያጣምሙ ዘንድ የችግረኛውንም ሕዝቤን ፍርድ አለ። ሕዝቤን ያለው ልብ አድርጉ። የችግረኛውን ሕዝቤን ፍርድ ያጎድሉ ዘንድ የግፍ ትእዛዝ ለሚያዙ፣ የሚገርም ነው። በደንብ ነው እኮ እግዚአብሔር የሚዋጋልን። የግፍ ትእዛዝን ለሚያዙ ክፉንም ጽሕፈት ለሚጽፉ ወዮላቸው አለ። ወዮላቸው። ክፉ ጽሑፍ እየጻፉ ሕዝብ ለሚያባሉ ወዮላቸው። የማይፈርድ እንዳይመስላቸው፣ ሲፈርድ ምን እንደሚሆኑ ደግሞ ይነግረናል። በመከራቸው ጊዜ እንዲህ ይላል፣ በተጎበኛችሁበት ቀን አለ፣ በመከራ ስትጎበኙ አለ። እነዚህ የሚያፌዙት እነዚህ የሐሰት ጽሑፍ እየጻፉ ሕዝቡን የሚበጠብጡት፣ እነዚህ በሕዝቡ ላይ የተለያዩ ችግሮችን እየፈጠሩ ከእግዚአብሔር ጋር ያለውን ግንኙነት በተስፋ መቁረጥ ሊያሳጡት የሚሞክሩትን ሰዎች በመከራ በተጎበኛችሁ ቀን፣ መከራችሁ ከሩቅ በሚመጣበት ቀን አለ። ተዘላችሁ ተዘናግታችሁ በዘመድ መሃል ያለ ነው፣ ጥበቃ እየተደረገልን ነው፣ ችግር የለውም እያላችሁ ከሩቅ ይመጣል መከራችሁ። መከራችሁ ከሩቅ በሚመጣበት ቀን እነሱም ይዘገያል ብለው ስለሚያስቡ ከሩቅ በሚመጣበት ዘመን ምን ታደርጉ ይሆን? ያኔ መከራ ሲመጣባችሁ ምን ታደርጉ ይሆን? ባለተራ ስትሆኑ እናንተ ምን ታደርጉ ይሆን? ለረድኤትስ ወደ ማን ትሸሻላችሁ? ያሳደዳችሁት እኔን፣ የገደላችሁት ወገኔን፣ ሕንፃ እግዚአብሔርን ያፈረሳችሁት፣ ቤተክርስቲያን ያቃጠላችሁት፣ እኔን የበደላችሁት፣ እማሳድዳችሁ እኔ ነኝ። የት ትሸሻላችኋል? ወገኖቼ፣ ሰው ከሰው ጋር ቢጣላ ወደ እግዚአብሔር ይሸሻል። ከእግዚአብሔር ጋር ተጣልቶ ወዴት ይሄዳል? እግዚአብሔር ይጠብቀን ከእግዚአብሔር ጋር ከመጣላት። ያኔ ወዴት ትሸሻላችሁ? ክብራችሁስ ወዴት ትወስዱታላችሁ? ክብራችሁንስ ወዴት ትወስዱታላችሁ? ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። ንቁም በበህላዌነ እስከ ንረክቦ ለአምላክነ። በያላችሁበት ጸንታችሁ ቆሙ። እግዚአብሔር ይፈርዳል። የቤተ ክርስቲያን አምላክ አያንቀላፋም። እግዚአብሔር ይስጥልኝ።